መወያያ ነጥባችን
መዋደድ ነው።
መቻቻል፣
ለሀገር መኖር፣
መከባበር፣
መደመር።
ይቀየራል የሚለው ነገር ላይ ታምንበታለህ?
አያስማማኝ።
ውሃ አሙቁ እንባላለን፣ እግር እናጥባለን።
ማንነት
መገለጫ ነው።
አሁን ግን ኢንተርኔት መጣ፣ ፌስቡክ።
ምን እንጎዳለን?
አንድ ኬንያ አንድ ነጭ ሲያይ እንደሚበረግገው
እንደታመሙ እንደተኙ ሙተው የሚገኙበት ነገር አለ።
ቀጭጮ አለው የምልሽ።
እኔ አሁን ያለው ወጣት በጣም wonderful የሆነ ወጣት ነው።
ለእኔ እሴት ማለት ከጅምሩ መከባበር፣ መቻቻል እና ለሀገር መኖር ማለት ነው።
እሴት ማለት ያው አንድ ሰው ኢትዮጵያዊ በመሆኑ ብቻ ወይንም ከሌላው ሀገራት ተለይቶ ራሱን የሚያይበት የተለያዩ የሚይዛቸው ነገሮች ማለት ነው።
እሴት የምለው እኔ እንደ ማን እንደ ሰው የሚገልጸን ወይም እንደ ሀገር የሚገልጸን as group የሚገልጸን ነገር ብዬ ነው የማስበው።
እሴት ማለት የአንድን ማህበረሰብ ባህል፣ ወግ፣ አኗኗር እና መገለጫ አካቶ የያዘ የምንገልጽበት ቃል ነው ብዬ አስባለሁ።
ሀገራዊ እሴት ስንል መቻቻል፣ መከባበር፣ መረዳዳት እንደገና አሁን የመጣው መደመር የሚሉት ነገሮችን ያካታል ብዬ በእኔ አመለካከት እነዚህ ናቸው ብዬ አስባለሁ።
የመጀመሪያው ትልቁ እሴት መዋደድ ነው። ከዛ ሲቀጥል መከባበር፣ መተማመን።
ያው መከባበር ለምሳሌ የተለመደ ነው። መቻቻል፣ የሌላውን diversity መቀበል።
ለምሳሌ ሀገር ፍቅር አንዱ እሴት ነው። መቻቻል፣ መከባበር፣ አንድ መሆን ለእኔ እሴት ማለት ናቸው።
እኔ የምተገብራቸው ያው መረዳዳት የሚለው ላይ በብዛት ተገብራለሁ። ለምሳሌ አሁን ታክሲ ውስጥ ጠዋት ተነስተን ሰልፍ ስንወጣ በእድሜ ገፋ ያሉ አዛውንቶችን ብታገኚ ለእነሱ ቅድሚያ የመስጠት ሁኔታ አለ። በሃይማኖት ከኔ የተለዩ ሰዎች ሊኖሩ ይችላሉ። የእነሱን በራሳቸው እምነት እስከሆኑ ድረስ የእነሱን የመቀበል።
በመተግበር ደረጃ ያው የተቻለኝን ለመተግበር ሞክራለሁ። መውደድን በተለይ እሱ ከተገበርኩ ሌላው ስለሚቀል እሱ በጣም እሞክራለሁ።
መቻቻል የሚሉትን መቻቻል በሚለውን እኔ በአንደኝነት እንትን እለዋለሁ፣ አከብረዋለሁ። ለምሳሌ እኔ አራት ጓደኞች በጣም best friend የሚባሉት አራት ጓደኞች አሉኝ። ከእነሱ ውስጥ በሃይማኖትም በብሔርም አንገናኝም፣ ግን እነዚህን ተቻችለን ነው የምንኖረው። ይሄኛው ኢትዮጵያዊነት በመሆኔ ያገኘሁት እሴት ነው።
በእድሜ ከፍ ያሉ ሰዎች ሲመጡ ለምሳሌ ታክሲ ላይ፣ አንዳንድ ቦታዎች ላይ ተነስቶ ቦታ የመልቀቅ፣ ማየት የተሳናቸውን አስፓልት የማሻገር፣ አካል ጉዳተኞችን የመርዳት፣ አዛውንቶች ትልልቅ ከባድ ዕቃ ተሸክመው ሲሄዱ ማገዝን ምናምን እነዛን የመሳሰሉትን አውቃለሁ፣ ተገብራለሁ። እሴት የሚሉትን ነገሮች ተግባሮችን ሲተገብሩ አያለሁ። እሴት መሆኑን አውቀው ሳይሆን ምናልባትም ኢትዮጵያዊነት መልካምነትም ስለሆነ ከመርዳት አኳያ፣ ከማገዝ አኳያ፣ ጥሩ ነገር ከማሰብ አኳያ ይመስለኛል።
በጥልቀት ባያውቁትም እንትን ያ ሲተገብሩት እናያለን። ያው ብዙዎች ኢትዮጵያኖች እንትን አንልም ማለትም አናነብም። የማንበብ ባህላችን የወረደ ነው። ከዚህ የመጣ ነው ብዬ ነው የማስበው እኔ።
ግን ያው ያን ያህል deeply ሰዎች ይረዱታል ብዬ አላስብም። እንደ የሰው የትምህርት ሁኔታ ይወሰናል።
ከምናያቸው ማለት በተግባር አሁን ለምሳሌ እርስ በርስ መከባበር ሊሆን ይችላል። እንዳልኩሽ ቅድም ኃላፊነቶችን መወጣት ሊሆን ይችላል። ያሉንን ማለት ከታችም ቢሆን ከላይም ቢሆን የሚጠበቅብንን ነገር እንዴት አድርገን እያጸዳን እንመጣለን የሚለውን ነገር በየወጣቱ ላይ የምታየው ነገር መከባበርን፣ ራስን መቻልን፣ እርስ በርስ መዋደድን፣ ይሄ ማለት በወጣቱ የምናየው ነገር ነው።
በሚያሳዝን ሁኔታ አይቼ አላውቅም። እኔ ብዙ አይቼ የማውቀው ነገር የለም። ያው ወይ ምናልባት ቤተሰብ ውስጥ ሰራ እኔ አሁን ለምሳሌ ቤተሰብ ውስጥ ብዙ ተደርጎልኛል። ከዛ ውጪ ግን አንቺ ባልሽው አሁን በሀገር አቀፍ ደረጃ በትምህርት ቤት ደረጃም ብዙም ያየሁት ነገር የለም። መማር መውጣት ነው እንጂ በሞራል ደረጃ ብዙም ነገር ያየሁት ነገር የለም።
በባህልና ቱሪዝም የሚሰሩ ቅርስ የመጠበቅ ሁኔታ በንባብ መልኩ ብዙ ሰዎች ይሳተፋሉ። የተለያዩ የነበሩ ወጎችን እያዘጋጁ እንደነ ዳንኤል ክብረት ለምሳሌ ያሉ ማለት ነው። ያለፉ ወጣት ምን አይነት እሴት እንደነበሩ የሚያሳዩ አሉ።
ይህንን እሴቶቻችንን አውቀነው ስንተገብረው ተጠቃሚ እንሆናለን። በማህበራዊም በኢኮኖሚያዊም በሌሎች ነገሮችም ላይ ተጠቃሚ የመሆን እድላችን ከፍ ያለ ነው።
ሀገር ሲኖር የሚኖረውን ጥቅም እናውቃለን። ያም ትልቅ አሁን ለምሳሌ የሆነ strong የሆነ ኢኮኖሚ ለመገንባት አንድ ሀገር ያስፈልገናል። ሀገር ደግሞ የእሴት ውጤት ነች። ብዙ ሰዎችን ለምሳሌ በጥንት ዘመን የአድዋ ጦርነት እያለን የምናነሳው፣ በቅርብ ጊዜ ራሱ የተያያዙትን ጦርነቶች ብንሄድ የተለያዩ ማህበረሰባዊ የሆኑ relation ኦችን ተጠቅመን ነው ለጦርነትም ሰው የምናነሳሳው፣ አገር የምናስጠብቀው፣ ንግድ relation ከሌላው ጋር የምንፈጽመው እዚሁ internal የሆኑ ነገሮችንም። ስለዚህ ይሄ በጣም ወሳኝ ነገር ነው ማስቀጠሉ ማለት ነው።
ወጣቱ ላይ ያለው ኃይል ከፍተኛ ኃይል ነው። ወጣቱ ማለት የነገ ሀገር ተረካቢ ማለት ነው። ስለዚህ እሴቶቻችን እንድናቅ በእሴቶች እንድናደግ ሆንን ማለት ነገ ሀገርን ስንረከብ ለሀገራችን በትክክል መስራት እንችላለን ማለት ነው። ከበታቻችን ያለው ነገር እያጸዳን ኃላፊነቶችን እየተወጣን በትክክል የሀገርን ፍቅር እየተረዳን እንመጣለን ማለት ነው።
የዚህ ሀገር ዋናው potential ወጣቱ ነው። ስለዚህ ወጣቱ ካላወቀው ቀጣይነት አይኖረውም ማለት ነው። ለነገው ትውልድ የምናስተላልፈው እንደዛ ነው ብዬ አስባለሁ። ስለዚህ ወሳኝነት አለው።
በጣም ብዙ ጥቅም አለው። እንደ ሰው ያሳድገናል። ምንም እኛ አሁን ብዙ ጊዜ የምናስበው መማር ከዛ የሆነ ንብረት ማፍራት ምናምን ነው። ግን መጀመሪያ ማሰብ ያለብን ሰው ስለመሆን ነው። ሰው ሳንሆን ይሄን ነገር ብናደርግ ጥቅም የለውም። ስለዚህ ሰው ለመሆን የሚያስፈልጉ እሴቶች ማሟላት አለብን እና ይሄን ብናሟላ በጣም የተሻለ ሰው ያደርገናል።
ማወቁ ትልቅ ጥቅም አለው ብዬ አስባለሁ። ምክንያቱም አሁን እሴት ብለን የምናስባቸው ብዙ ያላወቅናቸው እሴቶች ይኖራሉ። እነሱን ጥቂቶቹን ባወቅን ቁጥር ተጨማሪዎቹን ደግሞ ለማወቅ ጉጉት ይኖረናል። ስናውቃቸው ደግሞ እንተገብራቸዋለን። ያ ደግሞ ብዙዎቻችንን መልካም ያደርገናል።
ሰላም ተመልካቾቻችን፣ እንዴት ናችሁ? የተለያዩ ሀሳቦችን እያነሳን የምንወያይበት፣ የምንከራከርበት፣ ያለንን እይታ የምንገልጽበት የነገን ዛሬ የውይይት ጊዜያችን ላይ ተገኝተናል። የዛሬ መወያያ ነጥባችን ኢትዮጵያዊ እሴት ወይም ደግሞ ሀገራችን እሴቶችን የተመለከተ ይሆናል። እዛም ላይ የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን። እንግዶችም አሉን። ጥሩ ጊዜ ይኖረናል ብዬ ተስፋ አድርጋለሁ። እናንተም አብራችሁን እንድትሆኑ ግብዣዬ ነው። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንኳን ደህና ቆያችሁ።
ጊዜያችሁን ሰጥታችሁኝ ጥሪዬን አክብራችሁ ስለተገኛችሁልኝ በጣም አመሰግናለሁ።
እኛም
አመሰግናለሁ።
መወያያ ርዕሳችን ኢትዮጵያዊ እሴትን ይመለከታል። እንደው ሁላችንም እንደየመልካችን እንደየማንነታችን መለያየት አስተሳሰባችንና አረዳዳችንም ይለያያል። እሴት በራሱ ምንድን ነው? እስኪ መጀመሪያ ያላችሁን አመለካከት።
እሴት ማለት ለእኔ ማንነት ነው። ማለት ማንነት ማለት የአንድ ሀገር ማንነት መገለጫ፣ ከሌላ ለየት የሚያደርግሽ። በሌላ በኩል እሴት ማለት መንፈሳዊ ነገር ነው። መንፈሳዊ ማለት ደግሞ ያው መልካም ነገርን ያዘለ ነገር ግን በክፉ ነገር ያልሄደ መልካም ነገርን ያዘለ ነው ብዬ አምናለሁ።
እሴት ማለት actually መገለጫ ነው። የአንድ ማህበረሰብ፣ የአንድ culture፣ የአንድ group መገለጫ ነው። ግን ከቦታ ቦታ ይለያያል፣ ከብሔር ብሔር ይለያያል፣ ከሃይማኖት ሃይማኖት ይለያያል። የአንዱ ማህበረሰብ positive የሆነ እሴት ወይንም value ሌላው ቦታ ሲሄድ በተቃራኒው ልታገኙ ትችላለሽ። እና እሴት ማለት የአንድን ማህበረሰብ ወይንም የአንድን religion መገለጫ character ነው ብዬ አምናለሁ።
አንድ ማህበረሰብ በ century ወይም በክፍለ ዘመን እያሳለፈው የሚመጣ፣ ለምሳሌ የአሁኑ ሰዓት ወጣቶች የራሳችን የሆነ የምንግባባበት የአኗኗር ዘዬ አለን። እሱ ራሱ አንድ እሴት ነው። እሴት ደግሞ እነሱ እንዳሉት ሳይሆን ቋሚ ነገር አይደለም። እሴት ተለዋዋጭ ነው። በየጊዜው አዲስ ትውልድ ሲመጣ አዲስ የሆነ እሴቶች እየተጨመሩ፣ የነበሩ መልካም ነገሮች እየቀጠሉ፣ መጥፎም ነገር እየተጨመሩ ይሄዳል። በኋላ ስለ መጥፎም ስለ መልካሙ ነገር የምናወራ ሆኖ ግን ለእኔ እሴት ማለት በየጊዜው ራሱን እያሻሻለ ከወቅቱ ጋር የሚሄድ ነገር ነው።
የ social psychology ሰዎች፣ social anthropologist ኦች፣ ብዙ ሳይንቲስቶች የተለያየ ትርጉም ነው የሚሰጡት። ነገር ግን አንድ የሚያስማማ ነገር ያለው ምንድን ነው? ከህብረተሰቡ የወጡ ናቸው፣ ወደ ህብረተሰቡ የሚተላለፉ ናቸው። የባህሪ መገለጫዎችም ናቸው። ጥሩ ባህሪ የትኛው ነው፣ ጥሩ ያልሆነ የትኛው ነው እና ህብረተሰቡ የሚጠቀምባቸው ቅድም ወንድሜ እንዳለውም በየጊዜው dynamic ናቸው፣ ሊለዋወጡ ሁሉ ይችላሉ።
ከትውልድ ትውልድ ማለት ነው፣ ወደ ትውልድም የሚተላለፉ ናቸው።
ኢትዮጵያዊ እሴት ምንድን ነው? Okay፣ ተራራው ሸለቆም ሀገር ያለ ሰው፣ ሰው ያለ ሀገር or else ደግሞ አሁን ባለው ብሔር ብሔረሰቦች አሉ ወደ 87 እና እዛ በላይ የሆኑ ሀገርም አለ። እነዚህም composite ወይም የሁለቱ የፍጭት ወይም የሁለቱ ግጭት ውጤት ነው ብለን መሄድ አለብን የሚል አለ። እኔም የምጋራበት ነገር ነው።
ይቀየራል የሚለው ነገር ላይ ታምንበታለህ?
በብዙ ነገር ሊገለጽ ይችላል የባህል እሴት። ምክንያቱም አሁን ዓለም የምንኖርበት ብዙ ውጫዊና ውስጣዊ የሆኑ ገዢ የሆኑ ኃይሎች አሉ። ለምሳሌ አሁን በ information ና በ globalization ዘመን እየኖርን ለባህል ማለት የሙጥኝ ብሎ ወይም አንቀይርም ብሎ እንትን ማለት ሌላ እንትን ሊያስከትል ይችላል።
ወደ አንድ መምጣት
ስለዚህ በጊዜ የመቀየር ሁኔታ አለ።
በዚህ መልኩ ሁላችሁንም እሴትን እንደዚህ ከገለጻችሁት እሴት የየራሳቸው መገለጫ አላቸው። ከዛ እሴቶች ስንላቸው ደግሞ ዝርዝር ይኖራቸዋል። እነሱ ምንድን ናቸው? ከዛም ውስጥ ግን ወደ እናንተ የማመጣው ነገር አለ። ከእሴቶች ውስጥ እተገብራቸዋለሁ የምትሉት የትኞቹን ነው? የማተገብሩትንም ንገሩ። እያወቃችሁ እንዲ ያልተገብራችሁት እሴትስ አለ?
ትንሽ የሆኑ ሰዓት መሸራረፍ ካልሆነ በተቻለ መጠን በሙሉ energy በሙሉ ቀና ልቦና ለተማሪዎች ያለኝን ሀሳብ አስተላልፋለሁ። እንደገና ደግሞ ተማሪዎች ከኔ እንዲማሩ ከጸጉር አስተካከል ጀምሮ ከምን ያው ባህል ከሱሪ እንትን ያው ብዙ አይነት እንትኖች ስላሉ ኢትዮጵያ ኢትዮጵያ የሚሸት ነገር ለመሆን እየሞከርኩ ነው። እኔ እንግዲህ እስካሁን ያለሁት ገጽታዬን።
ገጽታህን ያው ለተማሪዎች ስታንጸባርቅ መልካም።
አዎ፣
አልተገብራቸውም የምትለውስ እንደው አንተ ጋር ጨርሼ ወደ እነሱ ልለፍ።
እንደው አልተገበርኩትም ምለው ያው እኔ ዋናው ነገር ምንድነው እነዚህ እሴት የሚባሉት ያው valuing ነው፣ አስተሳሰብ ነው። ለነዛ እኔ ያን value ከማድረግ አንጻር እስካልጎደለኝ ድረስ አንድ ነገር ነው ብዬ ከተቀበልኩት ወደኋላ ምለው ነገር የለም እኔ ማለት ነው።
ታላቅን ማክበር ሊሆን ይችላል። እንግዳ ተቀባይነት አንዱ የኢትዮጵያዊነት መገለጫችን ሊሆን ይችላል። ያ አሁን እኔ አንደኛ ከቤተሰብ የተማርኩት ነገር ነው። ምናልባት አሁን sociologist ኦች ካሉ ሊረዱን ይችላሉ። ምናልባት ይሄኛው socialization የምንለው concept ላይ ስንገባ ይሄ ከ family ም gain የምናደርገው ከ society ም gain የምናደርገው እሴቶች አሉና አዎ እና reflect የምናደርገው የተቀበልነውን ወደዛ ስለምንሰጥ notice አድርጊያቸው አላውቅም፣ ግን እኔ በተፈጥሮዬ ተገብራቸዋለሁ ብዬ ማስበው አሁን ለምሳሌ ታላላቆቼን አከብራለሁ።
ለመሰረት
በተቻለ መጠን እንደውም ሰዓት ለማክበር እሞክራለሁ።
ተውሰህ ሁሉ ማለት ነው።
አዎ ትክክል።
ብዙ ጊዜ አበሻ ሰዓት አርፋጅ ነው ይባላል፣ ግን ተውሰህ ነው። ይሄ ብዙ ጊዜ የነጮቹ መገለጫ አድርገነዋል ሳናስበውም ቢሆን።
ያ ትክክል። አዎ ግን ያን እኔ personally ለማስተካከል እሞክራለሁ።
እስካሁን የተገበርኳቸው እሴቶቼ አንደኛው እሱ እንዳለው ታላላቆችን ማክበር፣ እሱን ማለት ሕሊናዬ ስለሚወቅሰኝን እሱን አደርጋለሁ ብዙ ጊዜ የትም ቦታ ይሁን ማለት ኢትዮጵያ የሆነሽ የሆነ ስሜት ይሰማሻል። እንደ መልካም ነገርም እንደ መንፈሳዊ ነገርም ስታይ ትልቅ ነገር ነው እና ታላላቅ አከብራለሁ። እማላደርጋቸው አንደኛው እሴት ኢትዮጵያ የሚያደርገው ይቅርታ ማድረግ፣ ይሄ አድርጌ አላውቅም እና በጣም ይከብደኛልም።
እኔ ያደግኩበት ማህበረሰብ ክፍለ ሀገርም ስለሆነ እኛ ስናድግ እናቶቻችን ወይም አባቶቻችን በአካባቢያችን የሚኖሩ ቤተሰቦቻችን ያስተማሩን አንድ ነገር አለ። በተለይ እኔ ያደግኩበት ሰፈር ውስጥ አብሮ የመረዳዳት ሁሉንም ነገር ደስታንም ሀዘንንም ሁሉንም ነገር በጋራ የማሳለፍ ነገር አለ እና እኔ ከሰዎች መለየት ራሱ አልፈልግም ብዙ ጊዜ እና ሰዎችን በእያንዳንዱ እንቅስቃሴ ሰዎች ከጎን እንዲሆኑ እፈልጋለሁ እና ብዙ ጊዜ ለሰዎች ሙሉ ጊዜን በመስጠት ለሰዎች በቃ በማስፈልግበት ሰዓት ለመድረስ ሁሌም ዝግጁ ነኝ። እኔ ያልተገበርኩት የምለው ደግሞ አንድ መጥፎ ባህሪ አለኝ።
ያላከበረ
እንደዚህ ሰው ከመውደድ የተነሳ በጣም ብዙ ሰዎችን አንድ ላይ ቀጥርና ለሁሎችም ሳልሆን ይሄ የቃል ያለመጠበቅ ነገር ይከሰትብኛል እና ብዙ ጊዜ እኔ
ዶክተር ወደ አንቺ ልምጣ። አሁን ኢትዮጵያዊ እሴት በዝርዝር
ኢትዮጵያ በኢኮኖሚም ገና develop እያደረግን ያለን ሀገር ነን። More of ባህላዊ እሴቶች ያመዝናሉ። እንደውም አንድ ሌላ dissertation ኑን ካናዳ የሰራ ኢትዮጵያዊ ምንድን ነው ያለው?
ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ወደ ሳይንሱም ጭምር ለምን አትዘረጋም የሚል ጽፎ አይቻለሁ። እንደዚህ cultural values ጋር አያይዞ ነው የጻፈው፣ ባህላዊ እሴቶችና science education ጋር እያያያዘ ማለት ነው። እና በአብዛኛው መገለጫው ባህላዊ ነው የኛ ሀገር እሴት። ደግሞ ጥሩ ነገርም አለው። ከሌሎች ጋር አብሮ መኖር፣ ቅድም እንዳሉት individualistic ወይም የተናጠል ኑሮ ሳይሆን የኛ more pluralistic፣ ከሌላው በአንድነት የመኖር እሴት አለ።
በአንድነት
የአውሮፓና የአሜሪካ፣ የካናዳ፣ የአውስትራሊያ ሀገሮች የተናጠል ኑሮ ነው የሚኖሩት። የተናጠል እሴት ነው ያላቸው፣ individualistic የሆነ። ወደኛ ስንመጣ ቅድም ወንድሜም ጠቅሶታል። በጋራ የመሆን ነገር፣ ለቅሶ ላይ ለምሳሌ፣ ደስታ ላይ አብረን የመኖር ነገር፣ ለአንዱ የማዘን ነገር፣ እንደዚህ ዝም ብሎ ቅድም እንዳልኩት እሴቶች ያው society የፈጠራቸው ናቸው፣ society የሚጠቀምባቸው ናቸው፣ ወደ society የሚተላለፉ ወይም ወደ ትውልድ የሚተላለፉ ናቸው። እና ቅድም እንዳልኩት ይሄ አንድ ነው፣ አንድ መገለጫ ነው፣ sole ወይም የመጨረሻው አይደለም። በ gender ም ልናያይዘው እንችላለን። ለሴቶች ያለ patriarchal ነው የኛ ሀገር፣ more የወንድ አሁን እንኳ እዚህ ጋር እንደምናየው
ሁለት ሴት አራት
አልመጣም ስለ
ሁለት ሴት አራት ወንድ ነው።
ወንድ ነው።
ያው የሀገራችን የእድገት ሁኔታ ቅድም እንዳልኩት የወንድ dominance ም አለ። እሱም እንደ አንድ እሴት ነው እና ይዘነው እንሄዳለን። ቅድም እንደተባለው ሊለወጥ የሚችል ነው፣ potential አለው።
አንድ ሀሳብ ልጣረር እኔ አንዴ ይቅርታ ዶክተርና አለማደጋችን የራሳችንን ባህል ይዘን እንድንቀር አድርጎናል የሚለው ነገር እንዲሁም አለማደጋችን እኔ እንደሚመስለኝ የራሳችን ባህል እንድናጣው ምክንያት ሆኖናል።
ቆይ ወደ እሱ እመጣለሁ በኋላ ቴክኖሎጂው ጋር ስንመጣ።
እንግሊዛውያንን አሁን ቅድም ስላነሳሽ እኔ ተናግሬ ልለፍ ብዬ ነው። እንግሊዛውያን ትላላቅ የሀገር መሪዎች ወይም የሚወዷቸው ለፖለቲካቸው የቀረቡ መሪዎች ወደ እነሱ ሀገር በሚሄዱበት ጊዜ በራሳቸው በሰረገላ ነው የሚቀበሉት። የራሳቸውን እሴት ከመጠበቅ የተነሳ እነሱ ስላደጉ የሌላ ሰውን እሴት አይቀበሉም። በቴክኖሎጂ በገንዘብ አቅም ማደጉ እንዲያውም የራስሽን ባህል እንድትይዥ ነው። እኔ እንግዲህ ዶክተር ከምን angle እንዳየችው ባላቅም
አኒዝም አላልኩም፣ by the way
ይቻላል መመላለስ።
አኒዝም የሚል አልወጣኝም፣ ግን የየራሳችን identity አለን።
አኒዝም ሳይሆን ዶክተር
አንደኛው እንደውም የኢትዮጵያዊ ሴት የራሳችን identity መውደድ ነው። ማንኛውም ኢትዮጵያዊ በኢትዮጵያዊነቱ በኩራት ነው የሚያወራው። እኔ ውጭ ሀገርም ኖሬ ስለማውቀው በኢኮኖሚ አለማደጋችን የራሳችን እሴት እንዳንይዝ አድርጎናል፣ እንድንይዝ አድርጎናል የሚል ነገር ምንም የተናገርኩት የለም። ግን ምንድን ነው፣ እንደውም አለማደጋችን እንዳልከው የራሳችን identity እንዲኖረን፣ እዚህ ጋር እንደውም ከ gender ጋር አያይዤ ባወራው ካለኝ ልምድም ውጭ ሀገር በነበርኩበት ጊዜ ሴቶች በብዛት በኢትዮጵያዊነታቸው በጣም በኩራት ነው የሚናገሩት እና ወንዶች ራሳቸው ሲናገሩ የምሰማው ኢትዮጵያዊ ላለመባል የምንታወቅበት አንዳንድ ሁሉም balance አድርገን ብንነጋገር ጥሩ ነው። እሴት ሲባል by the way negative ም positive ም አለው።
አሉ
ያን negative ን በኋላ ጋዜጠኛዋ ልታነሳው ትችላለች። ምንድን ነው፣ በ negative ስለምንታወቅ፣ ከድርቅ ጋር ከድህነት ጋር ስለምንታወቅ የ identity እሴታቸውን የሚደብቁ ወንዶች አንዳንድ እኔ ጋር የምንነጋገር የነበረ ይነግሩኝ ነበረ እና ግንኙነት የለውም። Either ማደጋችን እኮ ሁሉም ሰው እኮ ሁሉም ሀገር ከ50 ዓመት በፊት ሚዩኒክ ብትሄድ underground metro አልነበረም። ሁሉም መታጠቢያ ቤት በጋዜጣ ይጠቀሙ እንደነበረ ሁሉም የሚነግሩን ያረጁ ፈረንጆች አውቃለሁኝ። ሁሉም እንደዚሁ አድጎ አልተፈጠረም። ነገር ግን የየራሱ እሴት አለው ሁሉም ያደገም ያላደገም ሀገር።
ይቅርታ ግን ዶክተር እዚህ ጋር ላቋርጥሽና በትክክለኛው መንገድ አየ ነው ያው መጥፎ side ማንኛውም ነገር ይኖረዋል።
ልክ
በድርቅ መታወቅ ግን ከእሴት ጋር ምን ሊያገናኘው ይችላል?
የ identity እሴት ያልኩት ቅድም አለ፣ የራስ ማንነት እሴትን፣ ያን identity ያችንን ሊሸረሽር የሚችል avoid ያላደረግነው አንድ ችግር አጋጥሞናል ከእለታት አንድ ጊዜ፣ ያ አልፏል።
የማንነት
አሁን ይሄ አሁን ያልኩሽ case ምንድን ነው?
እንደዚህም አደርግ ነበረ። ልክ ስመጣ ከየት ነው የመጣው? ከኢትዮጵያ። አሀ፣ በድርቅ የተጎዳው ሀገር፣ ረሀብ ያለበት ስለሚሉ individual difference ም እኮ አለን። እሴቶችን የመቀበል ያለመቀበል፣ እንደውም neutral ሆኖ የሚኖሩም አሉ ከ society ው እሴት። ከነዚህ ሰዎች አንዱ መቀበል ያቃተው identity ውን ሁሉ እስከ መደበቅ የደረሰ አለ እንጂ የሁሉም ሰው apply ያደርጋል ማለት አይደለም። Individual difference እንዳለ ሆኖ ማለት።
ተመለሰልህ ነጽ ተመለሰልህ?
እሷ ካለችው ላይ ልጨምርና የባህል ነገር እያደገ የሚሄድ ከሆነ አውሮፓውያንም መጀመሪያ ልክ ቅድም እንዳልሽው ልክ እኛ ባለንበት ደረጃ ላይ ነበሩ፣ አደጉ።
Exactly.
የኢትዮጵያንና አሁን አደገች የምትባለውን አንድ አሜሪካን እንኳን ለምሳሌነት ይዘን ስንሄድ አሜሪካ ከ300 ዓመት በፊት ኢትዮጵያ በስልጣኔ ትበልጣት ነበር። በ17ኛው መቶ ክፍለ ዘመን ኢትዮጵያ ለጉብኝት ተመራጭ ሀገር ነበረች። ስለዚህ የሰው እድገቱ በራሱ identity ያችንን ያመጣዋል። ቅድም አንቺ እንዳልሽው ማደግ አለማደግ ወይም መራብ አለመራብ identity ይኖረዋል ወይ ላልሽው እኔ ያለው ብዬ ነው የማስበው። ዶክተር እንደው ዶክተር ልትረዳኝ ትችላለች። ምክንያቱም አንድ ሰው identity ወይም እሴት ማለት ቤተሰብ ነው። ቤተሰብ ደግሞ በቤተሰብ ውስጥ ለምሳሌ አሁን ደህና ገቢ ያለው ቤተሰብ እና ደህና ያልሆነ ገቢ ያለው ቤተሰብ የሁለቱ እዛ ቤት የሚወጡ የሁለት ሰዎች ልዩነት አለው identity ወይም የእሴት። ለምሳሌ ደህና ቤተሰብ ያለው ለዚህ ለዘመናዊ ኑሮ ወይም ለቴክኖሎጂው ቅርብ ሊሆን ይችላል። በዛ በዛ ምክንያት ለዘመናዊ እሴት ቅርብ ሊሆን ይችላል።
አሁንም misunderstand አልተግባባንም ማለት ነው። እኔ እያልኩ ያለሁት እሴቶች አሉ። አሁን አንድ እሴት ነው አውጥተን እያወራን ያለ ነው፣ የ identity እሴት፣ ማንነት፣ የማንነት ማለት ነው።
Identity ወይም ማንነት ምን
ለምሳሌ የኢትዮጵያዊ ማንነት እና አንድ case ነው፣ አንድ specific case ነው እና ባናጠቃልለው ለሁሉም ሰው apply ያደርጋል ወይም ይሰራል ብለን አንጠቅልለው።
ለጥቂት ወይም ለተወሰኑ።
Influence ይደራረጋሉ ወይ? Obviously ይደራረጋሉ አንተ እንዳልከው እንጂ generalize አናደርግ አንድን ነገር።
በመሀል በመሀል ሁላችሁም ስታነሱ የነበረው ላይ መጥፎ ጎኖች ስትሉ ነበርና እንደ እሴት መጥፎ ጎን አለው እንዴ?
እሴት መጥፎ ጎን አለው የሚለው አያስማማኝም። እሴት ማለት ቅድም እንዳልኩሽ ማንነት ነው። ማንነት ደግሞ ክፋት ወይም የሆነ መጥፎ ነገር አይደለም። እሴት ማንነትሽ ነው። ኢትዮጵያዊ እሴት አላቸው። ማንነታቸውን መከባበር፣ መደጋገፍ፣ መረዳዳት፣ ለሌላው ማሰብ፣ በአንድ መኖር፣ ይቅርታ ማድረግ፣ በቃ ይሄ እሴታችን ነው። ማንነታችንን ይገልጸናል፣ ማንም ያቀናል እንጂ ቅድም ጋር ይሆን
ስለዚህ ይሄ መጥፎ ወይም ሊስተካከል የሚገባው ጎን የለም ነው የምትለው?
በእርግጥ አለ። ያ ማለት እሴቶቻችንን የእሴት መንገድን ትተን ወደ ሌላ ወደ ውጭ እየተከተልን ወይም ወደ እነሱ እየተላበስን የምንሄደው አለ። እነዚያን ነገሮች መመለስ የምንችለው እኛ ነን።
መጀመሪያ እሴት ምንድን ነው? ምን መገለጫዎች አሉት? ሁሉም እሴቶችስ positive ናቸው? Negative እሴቶችስ አሉ ወይ የሚለውን ብናየው ጥሩ ነው። አሁን ወንድም ያለው አንዷን እሴት ብቻ አንስቶ ነው የ identity issue።
ወደዛ ነው።
ከዛ በላይ ነው እሴት። ለሌሎች መኖር አንድ እሴት ነው። መታዘዝ ሌላ እሴት ነው። ቅድም ማነው በእድሜ አዎ መጥፎ ጎኖቹ ለምሳሌ ኢትዮጵያውያን እንደ እሴት ወይም negatively approved የሆነው እሴት ቅድም አንድ ሰው ጠቅሶታል እዚህ ቀጠሮ አለማክበርና ያን ይዘነው መቀጠል ያለብን አይመስለኝም።
ከጥሩ ጎኖቹ ናቸው። መጥፎ ጎኖቹስ?
እያሻሻል ነው eventually ደግሞ እንተዋለን። ሌሎችም እሴቶች አሉ። አሁን ከቴክኖሎጂ ጋር ተያይዘው የመጡ የበፊት traditional እሴቶቻችንን እየሸረሸሩ ያሉ ሌሎች subcultures የሚሏቸው social psychology ና sociologist ኦች አሉ። ለምሳሌ ቡና አብረን መጠጣት አንዱ እሴታችን ነው። አሁን ግን ኢንተርኔት መጣ፣ ፌስቡክ፣ ዋትሳፕ መጣ፣ ሁሉም የራሱን ኑሮ ነው የሚኖረው እና ግለኝነቱ እየሰፋ እየሰፋ ሄደ።
ግለኝነቱ።
ያንን balance ማድረግ መቻል ቴክኖሎጂ እንተወው አይደለም። ያ ግለኝነቱ negatively affect ለ mental disorder፣ ለ depression ሁሉ ሊያጋልጠን ይችላል። ሌሎቹ ምንድን ነው እኛም ብዙ ጊዜ ውጭ ሀገር የምንነቀፈው የሌላውን አገር ምግብ ያለመቀበል። በአብዛኞቻችን ኢትዮጵያውያን እንግዶች ወደ ውጭ ሀገር ስንሄድ ምንድን ነው የምትፈልጉ ስንባል እንጀራ ነው የምንለው። እንጀራ እንብላ እያልኩኝ አይደለም፣ ግን open mindedness ራሱ አንዱ positive እሴት ነው።
ወደ West ኦች ወደ አደጉ ሀገሮች ስንሄድ እኔም ራሴ ያው ኢትዮጵያዊ ነኝ። ከኢትዮጵያ እሴት ልወጣ አልችልም። ብዙ መዘርዘር ይቻላል። አንዳንድ ለምሳሌ በግልጽ ማንነጋገራቸው፣ ለምሳሌ human sexuality ላይ በእኛ ሀገር እሴት አንቀበላቸውም። ወላጆች በግልጽ አይነጋገሩም። ልጆች ወደ ሌላ መጥፎ ነገር ይገባሉ እና step by step ግን ቅድም እንዳልኩት ደረጃ በጣም ብዙ ነገሮች ያለመቀበል።
ካደጉም በኋላ ይሄ የትዳር መፍረሶች የሚመጡት አብዛኞቹ
ሌላው የኢትዮጵያውያን እሴት የሀሳብ ልዩነትን accommodate ያለማድረጉም አንዱ እሴት ነው፣ negative መገለጫው ነው እዚሁ ያለው ማለት ነው።
እዚህ ያለውን አመጣሽ።
እና እንዲህ እንዲህ አይነት የጠበበ አይደለም እሴት ማለት ሰፊ ነው።
ከኢትዮጵያ ውጭ የሆኑ ሀገራት እነዚህ social worker ኦችን ወደ የቤት እየላኩ ህጻናቶች ምን አይነት treatment እየተደረገላቸው ነው የሚለውን ነገር ይከታተላሉ። በእኛ ሀገር ደግሞ ስንመጣ እንደ መልካም ነገር ታስቦ ይሁን ወይም እንደ መጥፎ ልምድ ተይዞ አንድ የተለመደ ነገር አለ። ልጅ ከትልቆች ጋር አይጨዋወትም፣ ልጅ ቢሮጥ እስከ ዳቦ ቤቱ ምናምን የሚባሉ እንደዚህ የቀልድ ተረት አለና የልጆችን ሀሳብ ያለማዳመጥ ትላልቆቹ ልጆችን እንደዚህ አሁን ነጮች ምን ያዘጋጃሉ ወይም ውጭ ሀገር ያሉ ሰዎች እንደዚህ አይነት debate ኦችን ለልጆች ያዘጋጃሉ። ልጆች የመናገር መብታቸው፣ ይሄ የመናገር ችሎታቸውን፣ ሰው ፊት ቀርቦ ሀሳብን የመግለጽ ችሎታቸውን እንዲያዳብሩ ያደርጋሉ። እኛ ሀገር ደግሞ ስንመጣ በተቃራኒ ሁኔታ ቤት ውስጥ የሆነ ልጅ ሀሳብ ለእናቱ ወይም ለአባቱ ለማካፈል ፈልጎ ሀሳቡን ቢሰነዝር ተነስ ግባ ወደ ውስጥ ምናምን የሚባል አይነት ነገር አለ። እና ከኢትዮጵያ እንዲያውም ትልቁ ነገር እኔ አሁን ብዙ ኢትዮጵያን ታዩነ ከሆነ አይን አፋሮች ነን እንላለን። የአይን አፋርነት የመጣ የሚመስለኝ እንዲያውም ከልጅነታችን ይሄ የመናገር ችሎታውን ከዚህ ከሰፈራችን ወይም ይህ ሰው የሚታነጸው መጀመሪያ ከቤት፣ ከዛ በማህበረሰብ፣ ከዛ ትምህርት ቤት እያለ ነው በእርከን የሚያድገው። እና አንደኛ የመጥፎ ባህላችን ወይም መጥፎ እሴት ብዬ የምይዘው እኔ ከኢትዮጵያዊነት ይሄ ልጆችን ከልጅነታቸው በመልካም ነገር፣ መጥፎ ነገር ይነጋገሩ ወይም አልባሌ ነገር ላይ ያወሩ ማለት ሳይሆን እንደዚህ መልካም ነገሮችን ከቤተሰብ ጋር ሀሳብን ይሄ በራስ የመተማመን ችሎታውን እያዳበርንላቸው አናሳድጋቸውም ልጆችን። እና ይሄ ነገር ኢትዮጵያ ውስጥ የተለመደ መጥፎ እሴት ነው፣ መጥፎ ነገር አለው።
ስለዚህ እሴትም ሆኖ ያው የራሱ የሆነ መጥፎ ነገር አለው። እሺ፣ አንድ ሀሳብ ልጨምርና ወደ ሌላ ሀሳብ እንድንሄድ እድል ልስጣችሁ።
የነፂ ያነሳው ሀሳብ አሁን ልጆች አባቶቻችን ትላልቅ ያደረጉትን ሁሉ ቢያዩ ተጽዕኖ የለውም ትላለህ። ማለት የትኛው ነው ጎላ ያለው? እነዛ አባቶቻችን አባትና እናት የሚሰሩትን ቢደብቁት ነው ወይስ እንዳለ ሁሉንም ነገር ቢያሳዩቸው? የትኛው ነው ጎላ ያለው ሀሳብ? ማለት ወደ የትኛው ቢያደላ ይመቻል?
ብዙ ኢትዮጵያውያን ወጣቶች የምንቸገረው በቤተሰብ ጥላ ስር እናድግና ኋላ የእውነተኛውን ዓለም ስንጋፈጠው ይከብደናል። እውነተኛው ዓለም ሌላ ይሆናል። ቤተሰብ ውስጥ ደግሞ ስናድግ ደግሞ ተደብቀን ነው የምናድግ። እውነተኛው ዓለም ወይም ገሃዱ ነገር አይነገረንም።
ገብቶኛል ገብቶኛል፣
ለምሳሌ ቆይ እዚህ ላይ አንድ ነገር ጨምሬ ልልህ። ለምሳሌ የሆነ ሰው ለዛ ቤት እኮ ጠቃሚ የሆነ ሀሳብን ሊያመጣ ይችላል ያ ልጅ፣ ወይም እዛ ውይይት ላይ ይህ ምንድን ነው የሚባለው አመርቂ የሆነ ውጤት የሚያስገኝ ንግግርን ሊያደርግ ይችላል። ግን ተው ስለተባለ ነገም ብናገር ተው ነው የሚባለው የሚል አይነት ስሜት ውስጡ ላይ አድሮ በየትኛውም ቦታ ላይ ራሱን በሚመለከት ጉዳይ ላይም ራሱን present አያደርግም። እና
ሀሳብ ግልጽ ነው፣ ገብቶኛል። ማለት እኔ እንዴት እንደታለቃለህ አሁን ቤተሰብ የሚሰሩትን ማለት ቤተሰብ ለልጆች የማይመጥን ነገር ሊሰሩ ይችላሉ። ማሳተፍ ባለባቸው time ላይ ቢሳተፉ አሪፍ ነው፣ ደስ ይላል። ምክንያቱም ለእሱም ልምድ ነው፣ ብዙ ነገር እንትን ይላሉ። እንደዚህም አይነት እኔ ያለ አይመስለኝም። እስከዚህ ከብዙ ነገር የታገዱ ህጻናት አሉ ብዬም አላምንም። እኔ በቤተሰብ ስር ማደጌም ለእኔ ትልቅ ለውጥ ነው እንጂ ታፍኔ ወይም እንደዚህ ተደርጌ ከጥቅሜ አልቀረሁም እና ከዚህ አንጻር ብታየው።
ሁለቱም ልጆች ያሉት እውነት አለው። ሁለት ነገር እንዲህ ለያይተን ብቻ ባናይ፣ ግልጽነት አዎ important ነው። መቼ age appropriate የሆነ ግልጽነት፣ ቅድም አንቺም ጠቀስ አድርገሽዋል። ከእድሜያቸው ጋር አብሮ መሄድ በጣም ለህፃናት ልጆች አሁን ስለ ሞት፣ ስለ መንግስተ ሰማያት ከ thinking ኣቸው ጋር ከአስተሳሰብ ደረጃቸው ጋር በጣም ይጨነቃሉ። እንደው የራሴን ምሳሌ ብነግርሽ እኔ አሁን አባቴ ሞተዋል እና በ2 ዓመቴ የታለ አባቴ ብዬ ጠይቄ ነበር። እንዴት አድርጋ ታስረዳኝ እናቴ? በጣም ከባድ ነው። ግልጽ የምንሆንባቸው ግልጽ መሆን አለብን። ግን አሉ ከ situation ከሁኔታ ሁኔታ ይለያያሉ።
የራሱ የሆነ ደረጃ አለው።
ከእድሜ እድሜ አሁን ቅድም ስለ human sexuality አንስቼ ነበር። ወላጆች አዎ ግልጽ መሆን አለባቸው። ግን መቼ ልጆች ያን ለመረዳት የአእምሯቸው እድገት በሚበቃበት ጊዜ እንጂ ያንተም ልክ ነህ፣ ግልጽ ሳይሆኑ ወላጆች በማሳደጉ ያልተጎዳው ነገር ሊኖር ይችላል።
Individual difference አለ እዚህ ጋር ሁሌ እያየን psychology background ስላለኝ ሰዎች ሁላችን ልዩ ነን። አንዳችን affect ያደረገን አንዳችን ላይ ያደርገን ይችላል።
ተመልካቾቻችን እየተከታተላችሁ የምትገኙት እንግዲህ ነገን ዛሬ የውይይት ጊዜያችንን ነው። እንግዲህ በዛሬው የመወያያ ነጥባችን ላይ ኢትዮጵያዊ እሴቶች ምንድን ናቸው፣ ጥቅማቸው የሚሉትን የተለያዩ ነጥቦችን እስካሁንም ድረስ እያነሳን ስንወያይ ቆይተናል። እናንተም እንግዲህ በእኛ በምናነሳቸው ነጥቦች ላይ ከኛ ጋር በመሆንም እንዲሁም በአጠገቦቻችሁ ካሉ ጓደኞች፣ ጎረቤቶቻችሁ ጋር ሀሳቡን እያነሳችሁ እንድትወያዩ ግብዣችን ነው። ፕሮግራማችን ይቀጥላል። በድጋሚ አብራችሁ እንድትሆኑ እንጋብዛለን። የየራሳችሁን ልምድ ከአኗኗር ካላችሁበት ሁኔታ አምጥታችሁት ነበረ። እስቲ ሰፋ ስናደርገው ከአካባቢያችሁ እንዲሁም ከሀገር ደረጃ ወጣቶች ምን ያህል እሴቶችን ያውቁታል ወይም ደግሞ ሲተገብሩት ታስተውላላችሁ?
ከፍተኛ ተቋም ተማሪ ነኝ እና አብዛኛው የለም ማለት እችላለሁ። Almost ይሄ የኢትዮጵያዊነት መገለጫ እሴቶች የምንላቸው ነገሮች በ globalization ኑ especially በ social media ው በጣም ተመርዟል እና ቀጭጮ አለው ምልሽ የለም እስከ ማለት ድረስ through time አለ አልፎ አልፎ፣ ግን አሁን ያለበት status በጣም የሚያስፈራ፣ ወጣቱ እሴት የሚለውን ነገር ከቃሉ በዘለለ የሚተገብርበት፣ ታክሲ ስር ለእድሜ ጠና ላሉ ሰዎች ቦታ ከመልቀቅ ውጭ ምንም የሚያደርገው ነገር ያለ አይመስለኝም individually፣ እና በጣም የወረደበት ጊዜ ነው ብዬ አስባለሁ።
እኔ አሁን ያለው ወጣት በጣም wonderful የሆነ ወጣት ነው። ይህንን ማድነቅ መቻል አለብን። ለቀኸዋል፣ ጥለኸዋል፣ ገለኸዋል ካልነው የበለጠ እንትኑ እየሰፋ ነው የሚሄደው gap አለ ጥሩ ነገር። እኔ special need educator ም ስለሆንኩኝ focus on the strengths of the child ነው የሚለው ሳይንሱም። ያለው ጥንካሬ ላይ focused ሆነን ስጋታችንን ደግሞ የሚገነባ ነገር እንፍጠር ነው።
ባህላችን እየተሸረሸረ እየተሸረሸረ አሁን ካለበት ብጣቂ ልብስ ወደ መልበስ፣ ዝቅ አድርጎ መሄድ፣ ፓንት ማሳየት፣ ወንዱ የምን ባህል እንደሆነም ራሱ ማለት ነው። አንድ ቻይና ግን ኢትዮጵያ መጥቶ እንኳን ያቺ ስንጥር እንጨት ይዞ እንጀራን በእጄ እየቆረስኩ እሱ በዛ በእንጨት እየቆረሰ ቻይና መሆኑ ዜግነቱ ID ው አይደለም። በ practice ም ቻይና ቻይና የሚሸት ነገር አለው። እኛ ኢትዮጵያውያኖችም ይህን እያጣን ነው ማለት ነው። ባህል እንደ ድሮ ነበር። አንድም እንደ dynamism ኡ ቅድም ተነጋግረናል። ከዛ ጋር መጣረዝ የለበትም። ሌላው ደግሞ ምንድነው በምን ያህል ደረጃ ነው የሚለው ጥናት የሚያስፈልገውም ግን የመላላት ዝቅ የማለት ሁኔታዎች መሬት ላይ የሚታዩ ነገሮች አሉ ነው።
ጠፍቷል ማለት አንችልም። ትንሽ ትንሽ ይታየናል አለ። እንዴት ነው በእርግጥ ወዴት እየሄድን እንደሆነ ምን አይነት ላይ እንዳለን በጣም ያሳዝናል። ትላልቅ ሰዎችን ስጠይቅ የሆነ ነገር ብጠይቂያቸው በጣም ተበሳጭተዋል። ማለት የሆነ ነገር ስጠይቂያቸው የዛሬ ልጅ የሚል ሀሳብ እኛን ማለት ለእኛም እንትን ነው፣ በጣም ከባድ ነው። ወዴት ማለት ወደ ውጭ ሀገሮች እየተላበስን ነው። በእርግጥ ያም ጥቅም ነው። የሆነ አዲስ ነገር መልበሳችን የሰው ልጅ ጭንቅላት የት እንደደረሰ ምን አይነት ጥበብ ላይ እንዳለ ነው። ጥበብ ደግሞ ማለት ክፉ ነው ልትይው አትችይም። ግን ያም ሆኖ ኢትዮጵያዊ ማንነት አለን። በቃ ያንን ሳንረሳ ያ ባለበት ሆኖ የኛውን ማለት ትልቅ ነገር ነው።
ያው
መጠየቅ እንችላለን። ድልድዩ አልተሰበረም እና አለ እንደዛ አልጠፋም።
የሆነች ነገር አለች፣ ጭራሽ አልጠፋችም ነው።
የአሁን ወጣት የሚሉ ሰዎችም ማስተካከል አለባቸው። እነሱም የሆነ ወቅት ላይ ወጣት ነበሩ። ከነሱ በፊት ደግሞ የነበሩት እነሱንም እንደዛው የአሁን ወጣት ሊሏቸው ይችሉ ነበረ ማለት ነው።
የትውልድ የየራሱ የሆነ ቀለም አለው።
የየራሱ የሆነ እሴት አለው፣ value ያለው። ቅድም ያልኩት አንድ እሴት የሌላውን ሀሳብ ወይም የተለየ ሀሳብ ያለማስተናገድ ነገር አለ። እሱ ላይ ነው መስራት ያለብን። ወጣቱ ላይ በጣም ጥሩ ጥሩ ነገሮች አሉ። አሁን ዓለም አንድ እየሆነች ነው። በኢንተርኔት፣ በፌስቡክ፣ በትዊተር፣ በ social media ዎች ጥሩውን ነገር እያመጣን መጥፎውን እየተውን የትኛው ነው የሚጎዳ የትኛው ነው የሚጠቅም የሚለውን መለየት ነው ያለብን። ወጣቱ ላይ ብዙ ልንማር እንችላለን። የድሮ ወላጆቻችን፣ ቅድመ አያቶቻችን፣ አያቶቻችን ላይ እንደዚሁ ጥሩውን ነገር ማምጣት እንችላለን። National feeling ቅድም ተነስቷል። አገር መውደድ፣ ስራ መውደድ፣ እሱ እናመጣለን። እዚህ ጋር ቴክኖሎጂ አለ። እያጋጨን ጥሩ ነገር ለምን ለኢትዮጵያ አናበረክትም ነው የኔ።
እንደው ግን እሴቱ ጠቅላላ እንዳለ ቢጠፋ አስቀጥለን ባንሄድ ምን እንጎዳለን?
ለምሳሌ ጣሊያን ቢወረን ኑሮ ያለ መወረርነትና ያ ወኔነት አሁንም እኔ ጋር ያለው ማለት ነው በምን ምክንያት ነው? የኔ ቅድም አዎ ያ ነገር ቢጠፋ ብሎ ማሰብ ጥሩ ጥያቄ ስለመጣ ማለት ነው። ስለዚህ የተወራሪነት ስሜት ወይም አንድ ኬንያ አንድ ነጭ ሲያይ እንደሚበረግገው ወደ ማጀት እንደሚደበቀው ልደበቅ ነው ማለት ነው። በጣሊያንን የመከተ የባህል እሴት ስላለኝ ያለመወረር sentiment በውስጤ በደሜ የተዋሃደ ስላለ ማለት ነው ቀና ብዬ እሄዳለሁ ማለት ነው። ካልሆነ የተወራሪነት ስሜት where from ሲባል ፈረንሳይ ቅኝ የገዛቸው ሀገር France ነው የሚል፣ ኢትዮጵያ አይልም። እነ ጥሩነሽም ማየት ይቻላል፣ እነ ኃይሌ ምናምን።
አብሮ የመሆን ወይም ሰላም የመባባሉ፣ የእያንዳንዱ የቀን ውሏችንን መለዋወጡ፣ እነዚህ እሴቶቻችን ቢጠፉ ኢትዮጵያ ውስጥ እንደ ኢትዮጵያ አይነት ኑሮ ባለበት ሁኔታ አንዱ ጎረቤት አንዱን ካላገዘው ወይም አንዱ አንዷን ተረዳድተው ህይወትን ማስቀጠል እስካልቻሉ ድረስ ከባድ ነው። ለምሳሌ ከኢትዮጵያ ተነስተው ወደ አውሮፓ ወይም ወደ አሜሪካ የሚሄዱ ኢትዮጵያውያን አሉ። ለምሳሌ መንገድ ላይ የሚተኙ ምናምን አሉ። ያ ሰው እዚህ ምናልባት ኢትዮጵያ ውስጥ እኮ ቢመጣ የተሻለ ነገር ሊደረግለት ይችላል። የመረዳዳቱ ባህል ኢትዮጵያ ውስጥ ስላለ፣ እዛ ጋር ግን እነዚህ እሴቶች እዛ አሜሪካ ውስጥ ባለመኖራቸው ብዙ ሰዎች አፓርታማ ውስጥ እንደታመሙ እንደተኙ ሙተው የሚገኙበት ነገር አለ። እንደዚህ አይነት ነገሮችን በማህበራዊ ህይወታችን ላይ ይገጥመናል። ስለዚህ አብሮ መሆኑ አለመረዳዳቱ መጥፋቱ በጣም ጎጂ ነው ባይ ነኝ። እንደኔ።
በእኛ በኢትዮጵያ ባህል ልጆች እንኳ ራሱ ሁሉም parent የሌሎች ልጆች parent ወላጅ ነው። መንገድ ላይ አሁን አንድ ወላጅ ቢያይን የኔ ወላጅ ያልሆነ ሰው ምን ትሰሪያለሽ እዚህ ነው፣ ቶሎ ወደ ቤት። ያ ትልቅ እሴት ነው ልንጠቀምበት የሚገባ። ያ ቢጠፋ of course የራሳችን መንገድ ይዘን either ወደ መጥፎ እንገባለን፣ or strong ከሆነን ደግሞ ወደ ጥሩም ልንሄድ እንችላለን።
እሴቶቻችን እንዳይጠፉ እንደው የተሰሩ ስራዎች አሉ። እናንተ ዋናው ቦታ ላይ ነው ያላችሁት፣ መምህራን፣ ተማሪዎች፣ ከእናንተ ነው ብዙ ነገር የሚጀምረው። ከዚህ በኋላ የሚሰሩ ስራዎችን እንደው አይታችሁ ታውቃላችሁ? እሴት እንዳይጠፋ
እኔ ተሰርቷል ባይ ነኝ። አሁን የመቀበል ያለመቀበል ችግር ካልሆነ
የተሰሩትን እስቲ ዘርዘር።
ቤተሰቦቻችን ለምሳሌ የሚኖሩት ህይወት ራሱ አንድ እሴቶቻቸውን እያስተማሩን የኖርን መከባበር፣ ቅድም እንዳልኩሽ እኔ ያደኩበት አካባቢ መረዳዳት፣ ሀዘን ሲደርስ አንድ ላይ የማዘን፣ ደስታ ሲሆን አንድ ላይ የመደሰት አይነት ነገር አለ እና እነሱን ነገሮች እኔ እያስቀጠልኩ ነው ወይ? እሱ የእኔ ጥያቄ ነው። እንዲያውም እኔ ችግሩ የሚመስለኝ ወጣቱ ላይ ነው ያልተሰራው እንጂ እነዚህ ኃላፊነት ያለባቸው ለምሳሌ የሃይማኖት ተቋማቶችን ስናይ ቤተ ክርስቲያን ስንሄድ ምንም የተቀየረ ነገር የለም። ከነገስታቱ ጊዜ አንስተን እስካሁን ድረስ ብንመጣም ምንም የተቀየረ አይነት የእሴት ለውጥ የለም። ቤተ ክርስቲያኖች ወይም መስጊዶች አካባቢ ስናይ እነዛ እሴቶች አሁንም ድረስ ተጠብቀው ነው ያሉ። ግን ወጣቱ ቤተ ክርስቲያን ከሄደ በኋላ መስጊድም ከሄደ በኋላ ሲወጣ ትልቁን ነገር የሚይዘው ቴክኖሎጂ ወይ globalization ኑ ነውና እሱ ነገር ነው እንጂ አሁን እኛ ላይ ወጣቱ ላይ ችግር የሆነ።
አይቼ አላቅም። ቢሰራም ሊቀጭጭ አይችልም።
እንግዳ respect ማድረግ ሊሆን ይችላል፣ ታላላቆችን ማክበር ሊሆን ይችላል። ከ family aspect ባየው somehow መሰራት ያለበትን ያህል ባይሰራም ተሰርቷል ብዬ አስባለሁ። የእያንዳንዱ የኢትዮጵያ ሕዝብ የአኗኗር ዘዬ ስላለ ማለት ነው። ግን በመንግስት ደረጃ መሰራት ባለበት ደረጃ ግን እኔ አላየሁም።
እሴቶችን መጠበቁ ላይ ምን ምን ተሰራ የሚለውን ስናይ አሁን cultural policy አለ። የአገሪቷ cultural policy የቆየ ቢሆንም ፖሊሲው ራሱ አንድ ስራ ነው የሚለው ይወስደናል። ግን ምንድነው ችግሩ መተግበሩ ላይ በሚለው እንነጋገራለን። በ individual ደረጃ ደግሞ በቅድም አንድ ወንድሜ አንስቶት ነበር። ቤተሰብ በጣም ወሳኝ ነው። እየሰሩ ያሉ ቤተሰቦች አሉ። ምንም backwardness የሚመስላቸው ቤተሰቦች አሉ። እሴቶችን መነጋገር በራሱ አሁን የራሴን example ብነግርሽ እኔ እናቴ በጣም አርጅታ ስለተወለድኩኝ በድሮ culture ነው ያደግኩት። የገጠር ዘመዶቻችን እኛ ቤት ሊታከሙ ሲመጡ ውሃ አሙቁ እንባላለን፣ እግር እናጥባለን። አንዱ ትልቁ የኢትዮጵያ መገለጫ እሴት ነው ማክበር ማለት ነው። የእጅ ውሃ እናስታጥባለን። ሰዎች ትላልቅ ሰዎች ሲሄዱ cross አናደርግም፣ respect ለማሳየት ነው። እንዲህ እንዲህ አይነት ነገሮችን ተነግሮኝ ነው ያደግኩት። አሁን ለእኔም ልጆች ሁለት ልጆች አሉኝ። አንዳንዴ ይህን እኔ ያደግኩበትን ነግራቸውና ጥሩ እኮ ነው፣ ደስ ይላል፣ ፍቅር ያመጣል፣ እስቲ የማማን እግር እጠቢያት ዛሬ እላታለሁ ልጅ።
በዚህ 2 ዓመት ውስጥ እኔ በሚዲያ እያየሁት ያለ መልካም ነገር አለ። የኢትዮጵያውያን እሴቶችን ለማስጠበቅ የውጭ ጉዳይ ሚኒስቴር በተለያዩ ኤምባሲዎችን በከፈተባቸው ሀገራት እየሰራው ያለ እሴቶችን የማስተዋወቅ ይህ ቡና አፈላል ቅድም ዶክተር እንደተናገረችው የቡና አፈላሉም አንድ እሴታችን ስለሆነ የቡና አፈላላችን፣ የእንጀራ አበላላችን የሚያሳዩ ትላልቅ ባዛሮችን በተለያዩ የአውሮፓም የአፍሪካም እንዲሁም የአረብ ሀገራት እየተዘጋጁ ኢትዮጵያውያንም ራሳቸውን የሚያስተዋውቁበት፣ የራሳቸውን ባህልም ለጓደኞቻቸው ወይም እዛ አብረውት ለሚኖሩት community የሚያስተዋውቁበት ነገር እየተሰራ ነው። ይህ ደግሞ ቀላል ነገር አይደለም።
እሴቶቻችንን መሰረት ለማስያዝ ወጣቱ እንዲያውቀው፣ ልጆች እንዲያውቁ ማን ነው ባለቤትነትን መውሰድ አለበት?
እያንዳንዱ ሰው መስራት አለበት። እዚህ ያለ ነው ተማሪዎች መስራት አለባቸው። እሱ የተማሪዎች መማክርት ነው። ተማሪዎችን ያደራጃል፣ ይሰራል ማለት ነው። ጥሩ ጥሩ ነው። መምህር ይሰራል፣ curriculum developer ይሰራል። እኛ እኮ የተማርንባቸው መጽሐፎች እንግሊዘኛ passage ኦች ብናስታውስ አሁን middle school እና high school ሆኜ ጥሩ የጀግንነት የሚያወሩ ስለ አንዲት ጀግና ሴት የተጻፈ passage እኔ አልረሳውም። ከፊት ሆና እየመራች ከኋላ ያሉትን ተከታዮቿን ማለት ነውና inspire የሚያደርግ ነገር አለው። ስራ መውደድ ነው መማር ያለብን። በአቋራጭ ለመበልጸግ ብቻ አይደለም ሰው መዘጋጀት ያለበት። Step by step እየሰራን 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 የላባችንን የውስጣችንን ስናገኝ ይህንን ማስተማር አለብን። ተባብረን ነው ለውጥ ልናመጣ የምንችለው። በተናጠለ ሚዲያው ራሱ መስራት አለበት።
ቤተሰብም አንድ ነገር ነው፣ ትልቅ ቁልፍ ነው፣ ያስተምርሻል። እንደገና ደግሞ ህጻናቶች ትምህርት ቤት ይሄዳሉ። የእነሱ ንጹህ ጭንቅላት ነው። መምህራኖች ተጽዕኖ መፍጠር አለባቸው። ከዚህ በተጨማሪ ደግሞ መንግስት ትልቅ ነገር ከፍቶ እሴት ነው። እሴት ደግሞ በዋጋ የማይተመን ነገር ነው፣ ትልቅ ነገር ነው እና በዚህ ላይ ትኩረት አድርጎ መስራት አለበት።
ወጣቱን address ለማድረግ ትምህርት ቤት በጣም ወሳኝ ይመስለኛል። ትምህርት ቤት የሚሆን ከሆነ ደግሞ የትምህርት ቤት curriculum ላይ ነው የምንመጣው። አብዛኛው curriculum ኣችን imported ናቸው፣ ከውጭ ሀገር የመጡ ናቸው እና የመጀመሪያው የአሜሪካ ፕሬዚዳንት ጆርጅ ዋሽንግተን የጻፏቸው rules አሉ። ይሄ Rules of Civility and Decent Behavior የሚል ወደ ባልሳሳት ወደ 116 rule ኦች አሉና elementary ላይ ይማራሉ። ይሄ እሴት የሚለውን ነገር ልጆቹ ተምረው ነው የሚያድጉት። በ curriculum ደረጃ አለ። እኛ ጋር ግን ስንመጣ የለም። ምክንያቱም ብዙ time ኣቸውን ትምህርት ቤት ነው እኛ ወጣቶች የምናሳልፈው እና ወጣቱን address ለማድረግ ወሳኙ እንትን አንደኛ ትምህርት ቤት ነው። ሌላኛው ደግሞ እናንተ ናችሁ፣ social media ው፣ mass media ው እና በጣም ወሳኝ ትልቅ ኃላፊነት አላችሁ። እና ከዛ ሙዚቃዎቻችን ራሱ ይዘታቸው አሁን በጣም westernized የሆነ ነው። እንደ ግጥሙ ራሱ value ኢትዮጵያዊነትን value ዎችንን የሚሰብክ ሳይሆን ይሄ ነው ብዬ መንገር አልፈልግም እና ያን ያህል መስራት አለብን ብዬ አስባለሁ።
አፋርን ያላዘ የኢትዮጵያዊነት እሴት፣ ቤኒሻንጉልን ያላዘ ዳርዳሮች አሉ። መሀል ላይ ደግሞ ያሉት የመሀሉንም ይዞ በውህድነት ላይ መሰረት ያደረገ እንጂ ይሄ በቁጥር ዝም ብሎ ልዩነት ይህን ወደ 80 ምናምን እየለያዩ አንዱ ለአንዱ ባይተዋር የሆነ ሌላው ሌላው የያዘ antagonistic ወይም የተቃራኒ አይነት እንትን የሌለው ተግባቦታዊ ሁነት ሊፈጠር ይገባል አለ። ይህም በዋናነት ተቋሞቻችን የትምህርት ሚኒስቴር እንትን ትልቅ ስራ ሊሰራ ይገባል እላለሁ።
እነዚህ አሁን ለምሳሌ የኦሮሚያ ባህል ማዕከል፣ ብሔራዊ ሙዚየም አዲስ አበባ ያሉትን እንኳን ስናይ ምን ያክሉ ቤተሰብ ነው እነዚህን ሙዚየሞች እየወሰዱ ባህላዊ ማቴሪያሎቻቸውን፣ ባህላዊ የሆኑ ወጎቻቸውን የሚያሳዩ? እና እኔ መሰራት አለበት የምለው ቤተሰብ ላይ ይመስለኛል። ከዛ ሲቀጥል ትምህርት ቤት ነው። ምክንያቱም ልጆች በዛ መልኩ ስለሆነ በዚህ በዘመናዊ ሕይወት የሚያድጉትኝ።
ጥሪያችንን አክብራችሁ ስለመጣችሁ ስላከበራችሁ ነው እናመሰግናለን። ጥሩ ሀሳቦች ተነስተዋል፣ ተማምረንበታል ብዬ አስባለሁ። በድጋሚ ስለመጣችሁ አመሰግናለሁ። ተመልካቾቻችን እንግዲህ እሴትን አስመልክቶ የተለያዩ ጉዳዮችን እያነሳን ስንወያይ ቆየን። የሰዓት ጊዜ ጉዳይ ሆነብን እኛ እዚህ ላይ ያበቃ። እናንተ ግን ውይይቱን በያላችሁበት ከጓደኞቻችሁ ከጎረቤቶቻችሁ ጋር እያነሳችሁ እንድትወያዩ ግብዣችን ነው። ውይይቱን የመራው ማርታ ግርማ አብሬያችሁ ነበር። ሰላም።